ማን ነው የበላይ ዘለቀ ልጅ ስለ ኢትዮጵያዊነት ደፍሮ የማስተማር የሞራል ልዕልና ያለው? ማን ነው የንጉስ ሚካኤል?
ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን አዳዲስ መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጠይቃለን። ከ700 በላይ የሚሆኑ የአማራ ተወላጆች ታፍነው በሌሊት ተጭነው አፋር በረሃ ሱሉላ ካምፕ ውስጥ ይገኛሉ። ሐናን አዲስ ከዚህ በፊት ዘግቦ ነበረም። ለአንድ ወር በአማራ ክልል ቆይቶ አፋር ከተወሰዱ 2 ወራት ተቆጥሯል። ለ3 ወራት ያህል ፍርድ ቤት አልቀረቡም። የአፋር ክልል ለምን የአማራዎች መታፈኛና መደበቂያ ሆነ የሚለው ጥያቄ ምልክት ላይ ነው። ታሳሪዎቹም ከአፋር በረሃ እስር ቤት ውስጥ አናግረናል። አብዛኞቹ ሀገራቸውን በመከላከያ፣ በልዩ ኃይል፣ በሚሊሻ፣ በፖሊስነትና በፋኖነት እያገለገሉ ናቸው። ነገር ግን መንግስት ሰውረዋቸዋል። ይህን ጥያቄ የአፋር መንግስትም ጭምር በአስቸኳይ ምላሽ እንዲሰጥ ሐናን አዲስ ጠይቁልኝ በማለት ምንጫችን አድርሶናል። ሐናን አዲስም እነሆ አድርሰዋል። በሌላ መረጃም ትህነግ ከመንግስትነት ወደ ተራ ሽፍትነት ተቀይሮ የትግራይን ህዝብ የፈቀደውን በውድ ያልፈለገውን በግድ እያስታጠቀ ለውጊያ ሲያዘጋጅና እሳት ውስጥ ሲመግደው ያለማንም አስተዋይና ተውባይ ያለፈው መከራ ከባድ ቢሆንም አማራን አጠፋለሁ ያለበት የመነሻ ማኒፌስቶ ወድቆ ተንኮታክቶ መሬት ከመንካቱ በፊት በአማራው ህዝብ ላይ ያደረሰው ግፍና በደል ለትውልድ የሚተላለፍ እንጂ እንዲህ ትናንት አማራው ተጨፍጭፎና ተዘርፎ ዛሬ ዝም ሊባል የሚችል አይነት አይደለም። የትግራይ መንግስት ተብዬ ታጣቂ ቡድን ያለ ሐቁ ሐቅን፣ ያለ ሀብቱ ሀብትን፣ ያለ ድንበሩ ድንበርን የሚፈልግ ከሆነ የትግራይ ህዝብ ሞት አሁንም ይቀጥላል ማለት ነው። በሰማይና በምድር አምላክ ፊት እውነት ለመናገር ወልቃይት ሐቃችሁ አይደለም የሚላቸው ሰው ያስፈልጋል። ወልቃይት ጎንደሬን በተናጠል በመግደል፣ በመዝረፍና ዘሩን በማምከን በጅምላ በመግደል ያገኛችሁት አኪልዳማ ምድር የሚላቸው ሸምጋይ ሽማግሌ፣ አገላጋይ ዳኛ ያስፈልጋቸዋል። የአማራ ህዝብ ወልቃይትን መልሶ ያገኘው የንጹሐን ደም መንበረ ዘባዖት ደርሶ እንጂ በፖለቲከኞቻችን ጥበብ አይደለም። ከዚህ በኋላ ወልቃይት አማራ እንደነበረ አማራ ሆኖ የሚኖረው ከስላሴ መንበር በደረሰው ወይም ለወገኖቻችን ደም ብቻ አይደለም፣ ለሐቃቸው ለመሞት ዝግጁ በሆኑ ልጆች ጭምር እንጂ። አሁን ላይ ሁሉም አማራ እኔም ለትውልዱ ሀቅ ለወልቃይት ለመሞት ዝግጁ ነው የሚል ሚሊዮን ወጣት ባለበት የአማራ ውስጥ ነገ እንደ ትናንቱ ዛሬም ወረራ ካደረገ አማራው በራሱ ነጻነቱን የሚያውጅበት ቁልፍ ሰዓት ላይ ተደርሰዋል። ምክንያቱም ትህነግ ደግሞ ውጊያ የሚጀምር ከሆነ ጉዳዩ የራያና የወልቃይት በመሆኑ ያለ ፌዴራል መንግስቱ ጣልቃ ገብነት አማራው ብቻውን ትህነግ ጋር ተጋፍጦ አሸናፊ እንዲሆን የፌዴራል መንግስቱ ራሱን መሰብሰብ አለበትም። ነገር ግን ዛሬ ደግሞ ከአሸባሪው ትህነግ ጋር ለድርድር አልቀመጥም ያለው ብልጽግና የትም ቦታ በማንኛውም ጊዜ ያለ ቅድመ ሁኔታ ድርድር ለመጀመር ዝግጁ ነኝ ብለዋል። የፌዴራል መንግስት በሰሜኑ የሀገሪቱ ክፍል ያለውን ችግር ለመፍታት የሚያካሂደውን የሰላም ውይይት በየትኛውም ቦታና ጊዜ ለማካሄድ ዝግጁ መሆኑን አስታውቋል። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን እንዳስታወቁት ነፍሳቸውና የፍትህ ሚኒስቴሩ ጌዲዮን ጢሞቴዎስ በፌዴራል መንግስት አቋም ዙሪያ ለተባበሩት መንግስታት ድርጅት፣ ለአውሮፓ ህብረትና ለዩናይትድ ስቴትስ ልዩ መልእክተኞች እንደዚሁም ለዩናይትድ ስቴትስ የኢትዮጵያ ጉዳይ አስፈጻሚ፣ ለፈረንሳይ፣ ለጣሊያን፣ ጀርመንና ብሪታንያ አምባሳደሮች ገለጻ አድርጓል። በዚህም ገለጻው የሰላም ውይይትን በተመለከተ የፌዴራል መንግስት አቋምን ግልጽ ማድረጋቸው ነው ያመላከቱትም። በዚህ መሰረት የፌዴራል መንግስቱ የሰላም ውይይቱን በየትኛውም ቦታና ጊዜ ለመጀመር ዝግጁ መሆኑን እንደዚሁም የሰላም ውይይቱ ካለምንም ቅድመ ሁኔታ መጀመር እንዳለበት ግልጽ ተደርጓል ተብሏል። በአፍሪካ ህብረት መሪነት የሚካሄደው የሰላም ውይይት ሂደት በሌሎች ወገኖች የሎጂስቲክ ድጋፍ ሊደረግለት እንደሚችል ነው የተገለጸው። የተባበሩት መንግስታት ድርጅት የሰብአዊ መብቶች ባለሙያ ኮሚሽን አባላት ወደ መቀሌ እንዲጓዙ መፍቀዱንም አምባሳደሩ ገልጸዋል። በዚህ ገለጻ ወቅት የሰላም ውይይትን በተመለከተ የፌዴራል መንግስት አቋምን ግልጽ ማድረጋቸውን ነው ያመለከቱት። ለተባበሩት መንግስታት ድርጅት የሰብአዊ መብት ባለሙያዎች ኮሚሽኖች ምቹ የትብብር አውድ ለመፍጠርና ከኮሚሽኑ ጋር ያለ ልዩነት ለማጥበብ የፌዴራል መንግስቱ እያደረገ ያለው ጥረት በተመለከተ ማብራሪያ ተሰጥቷል በማለት የፌዴራል መንግስቱ አስታውቋል። በሌላ መረጃም ኢትዮጵያ አመድ አፋሽ ሆነችው ለምንድን ነው ብሎ መጠየቅ ያስፈልጋል። በዚህ ዘመን ከራሱ አልፋ የሰው ሀገር ሰላም ለማስከበር ተደጋጋሚ ዋጋ የከፈለች ሀገር ዛሬ ምን ነካት? ለመሆኑ የሱዳን የአብዬ የሰላም ማስከበር ተልዕኮ ታሪካዊ ዳራ ምን ይመስል ነበረ? እስኪ እናስቃኛችሁ።
ወቅቱ እንደ አውሮፓውያኑ የዘመን አቆጣጠር 1919 ዓ.ም. 63 የዓለማችን ሀገራት በጥምረት ከአንደኛ የዓለም ጦርነት ማግስት የአሁኑን የተባበሩት መንግስታት ድርጅት የቀድሞ League of Nation መሰረቱ። ዓላማውም በዓለም አቀፍ ደረጃ የሚነሱ ግጭቶችና ወረራዎችን በተመለከተ የሀገራትን የጋራ ደህንነት መጠበቅ የድርጅቱ ዋነኛ ተልዕኮ ነበረም። League of Nation ሲመሰረት በወቅቱ League of Nation ከመሰረቱት ሀገራት መካከል ከአፍሪካ ግንባር ቀደም ኢትዮጵያ ነበረች። ለዓለም አቀፍ ሕግና ስርዓት መገዛት ቅድሚያ የሰጠችው ሀገራችን ኢትዮጵያ በወቅቱ በድርጅቱ የጋራ ደህንነት ወይም collective security የመጠንከር በዓለም አቀፍ መድረክ ለዓለም ሰላም አለኝታነቷን አሳየች። ከድርጅቱ ምስረታ ማግስትም ሀገራችን ኢትዮጵያ የመጀመሪያውን ዓለም አቀፍ የሰላም ማስከበር ተልዕኮ 1945 ዓመተ ምህረት ወደ ኮሪያ ዘመተች። በዚህ ሁኔታ የተጀመረው የሀገራችን ኢትዮጵያ የዓለም አቀፍ የሰላም ማስከበር ተልዕኮ በኮንጎ፣ ላይቤሪያ፣ ሩዋንዳ፣ በቡሩንዲ፣ ሱዳን ዳርፉር፣ በሶማሊያ፣ በደቡብ ሱዳን ጁባ፣ በሱዳን አብዬ ግዛት ሰራዊቷን አሰማርታለች። ይሄ ትልቅ ለዓለም ያበረከተችው ውለታ ነው። የአብዬ የተልዕኮ ታሪካዊ ዳራ የሱዳንና የደቡብ ሱዳን ታሪካዊ ድልድይ ተደርጋ የምትወሰደው አብዬ 10,460 ኪሎ ሜትር የመሬት ስፋት ሲኖራት ዋና ከተማዋ አብዬ town የሚባል ሲሆን በዋነኝነት የአካባቢው ነዋሪዎች የሚጠቀሙባቸው የመግባቢያ ቋንቋዎች አረበኛና እንግሊዝኛ ናቸው። አብዬ አዲስ በተደረሰው ስምምነት መሰረት ግዛቷ በጊዜያዊነት ከደቡብ ኮርዶፋን የሱዳን ግዛት እስከ ሰሜን ሱዳን ሰሜናዊ ባህር ኤላጋዚል የሰሜን ሱዳን ግዛት ድረስ የሚሸፍነው ክልል ይይዛል። የአብዬ ግዛት የይገባኛል ጥያቄ የሰላም ስምምነቱን አደጋ ውስጥ በማስገባቱ ከሪፈረንደሙ በኋላ የሚከሰተውን አደጋ ለማስቀረት ዓለም አቀፍ የዳኞች ቡድን የአብዬ ግዛት ድንበርም እንደገና ለማፍረስ ወስኗል። በዓለማችን ታሪክ ሁለተኛ ረጅም ጊዜ የወሰደውን የሱዳን የእርስ በርስ ጦርነት ለማስቆም እንደ አውሮፓውያኑ አቆጣጠር በ2004 ዓመተ ምህረት ስምምነት ተፈራረሙ። በዚህ ታሪካዊ ስምምነት መሰረት በልዩ አስተዳደራዊ ደረጃ የተሰጣት አብዬ በደቡብ ሱዳን መንግስት የይገባኛል ጥያቄ ቢቀርብበትም ይሄ ነዳጅ ምንጭ የሆነው አካባቢ በሰሜን ሱዳን ወታደሮች በቁጥጥር ስር ወድቆ ነበረ። በዚህም የተነሳ ሰሜን ሱዳንና ደቡብ ሱዳን ወደ ይፋዊ ግጭት አምርተው በብዙ ሺህ የሚቆጠሩ ንጹሐን ዜጎች ከቤት ንብረታቸው እንዲፈናቀሉና ለህልፈተ ሕይወት እንዲዳረጉ ምክንያት ሆነዋል። ሁለቱም ሀገራት በቀደመው በደቡብ አፍሪካው ፕሬዝዳንት ታቦ ምቤኪ አሸማጋይነት ስምምነት በመድረሳቸው ሰሜንና ደቡብ ሱዳን መንግስት አዲስ የሰላም ስምምነት ሰኔ 20 ቀን 2003 ዓ.ም በአዲስ አበባ እንዲፈራረሙ ተደረገ። ይህ የሰላም ስምምነት ዋና ዓላማው አድርጎ የተነሳው ዳግም የሁለቱን ሱዳኖች ጦር ሰራዊት ከአብዬ አካባቢ ጠቅልሎ እንዲወጡና አካባቢው ከሁለቱም ሀገራት ጦር ሰራዊት ነጻ እንዲሆን ነበረ። ሁለቱም መንግስታት ይህን ሀሳብ መቀበላቸውን በፊርማቸው አረጋገጡ። በተጨማሪም በዚህ ነጻ ቀጠና ማለትም በአብዬ አካባቢ የተባበሩት መንግስታት የሰላም አስከባሪ ኃይል እንዲሰማራና የአካባቢውን ሰላምና ጸጥታ ማረጋጋት ስራ እንዲሰራ ከስምምነት ተደረሰ። በዚህ መሰረት የተባበሩት መንግስታት ኃላፊዎች በአብዬ አካባቢ የሚሰራ የሰላም አስከባሪ ጦር ከሁለቱም ሀገሮች የተውጣጣ መሆን አለበት የሚለውን ሀሳብ ሲያቀርቡ፣ የሰሜንና ደቡብ ሱዳን መንግስት ተወካዮች ግን የተባበሩት መንግስታት ድርጅት ተወካዮች ያቀረቡትን ሀሳብ አልተቀበሉትም። በዚህ ምክንያት በሁለቱም ሱዳኖች መንግስታት የየራሳቸውን ሀሳብ እንዲያቀርቡ እድል ተሰጣቸው። ሁለቱም መንግስታትም ያለምንም ቅድመ ሁኔታ በአብዬ ቀጠና የኢትዮጵያ ሰላም አስከባሪ ጦር ሰራዊት ካልሆነ የሌላ ሀገር ሰራዊት እንዲገባ አንፈቅድም በማለት ተስማሙ። በሁለቱም ሱዳን መንግስታት ስምምነት መሰረትም በተባበሩት መንግስታት ድርጅት Council Resolution እና 1990 Authorized Authority 4250 የኢትዮጵያ ሰላም አስከባሪ ጦር ሰራዊት በአብዬ ቀጠና ሰላምና ጸጥታ ለማረጋጋት እንዲሰማራ በመወሰኑ የኢትዮጵያ ሰላም አስከባሪ ሰራዊት ተሰማራ። ይሄ የኢትዮጵያ ሰላም አስከባሪ ሰራዊት ተልእኮ ከሌሎች ከሰላም ማስከበር ተልእኮዎች በሁለት አብይ ነጥቦች ይለያል። እነርሱም አንደኛ፣ የኢትዮጵያ ሰራዊት የሰላም አስከባሪ ኃይል 2.3 ስኩዌር ኪሎ ሜትር ይሸፍናል። ከተባበሩት መንግስታት ድርጅት ከሁሉም የሰላም አስከባሪ ተልእኮች ሲለካ በትልቅነቱ ስለሚጠቀስ ብቻ ሳይሆን የሚሸፍነው የማረጋጋት አካባቢ በመልክዓ ምድራዊ ስፋት በትልቅነቱ የሚታወቅ መሆኑ ነው። ሁለተኛው ሌላ ሴክሬታሪ የሚመራው በኢትዮጵያውያን ጀነራል መኮንኖች ነው። የኢትዮጵያ ሀገር ሰራዊት ማስከበር ሰላም ተልእኮ በብቸኝነት መሰማራቱና የተልእኮ የኢትዮጵያ ሰራዊት በዓለም አቀፍ የሰላም ማስከበር ተልእኮን በጽናትና በዲስፕሊን በዓለም ሕዝብና መንግስት እየተመሰከረለት መምጣቱ የሚያሳይ ነው። የጸጥታው ምክር ቤት እንደ አውሮፓውያን አቆጣጠር ሰኔ 27 ቀን 2011 ዓ.ም ባሳለፈው ውሳኔ መሰረት ሁሉም ታጣቂ ኃይሎች ከአብዬ ግዛት መውጣታቸውን ማረጋገጥ ጨምሮ የአብዬን የተባበሩት መንግስታት ድርጅት ጊዜያዊ ኃይል ውክልና የማስፈጸም ተልእኮ ለሴክተሩ አዛዥ ለጀነራል መኮንኖች ተሰጣቸው። ዛሬ አብዬና ቀጠናው አንጻራዊ ሰላም ሰፍነዋል። ህዝቦች በሰላም ወጥተው በሰላም ይገባሉ። አልፎ አልፎ በሚዜሪያ እና ዲንካ ጎሳዎች በሚከሰቱ ግጭቶች እና የእንስሳት ዝርፊያዎች መጠነኛ መፈናቀሎች ቢኖሩም ከዚህ በፊት በጦርነት የወደሙ መሰረተ ልማቶች ህዝባዊ ባህሪው ከሀገር አልፎ ድንበር በተሻገረው በሰራዊታችን ጥረት መንገዶችና ድልድዮች የተሰሩ ሲሆን የጥገና ስራዎችም ተሰርተዋል። እንግዲህ ኢትዮጵያ ይህን ሁሉ ያደረገች የሰላም ተመራጭ ኃይል የሆነው የሀገራችን የሰላም አስከባሪ ሰራዊት የሰላም ተምሳሌትና ህዝባዊ ሰራዊት መሆኑ በተግባር አስመስክረዋል። ዛሬ ግን ኢትዮጵያ አንድነቷ ከብዷት እርስ በርስ ወደ መፈረካከስ እየተጠጋች ነው፣ በመሪዎቿ ብስለት ማነስ። በሌላ አዳዲስ መረጃ እስከምንገናኝ ቸር ሰንብቱ።